ማድረጉ እሱ የሚበረታታ ነው፣ ትክክለኛም ነው። ስለዚህ ይህንን ርዕስ ይዤ ለመናገር ስነሳ የዮሐንስ ወንጌል ምዕራፍ 13ን ከ31 እስከ 38 ዋናው ሐሳቡን እሱን አድርጌ ነው የምነሳው። ይህ ጊዜ የመጨረሻ ጊዜ ነው። የጌታ ኢየሱስ ክርስቶስ ወደ መስቀል ሞት ሊሄድ ያለበት የመጨረሻ ጊዜ ነው። የመጨረሻ ንግግሮች ናቸው እና ከደቀ መዛሙርቱ ጋር የሚያደርገው ንግግር ነው። በዮሐንስ አጻጻፍ ዮሐንስ ወንጌል ምዕራፍ 13 ላይ የጌታ እራት ከተደረገ በኋላ ያ በዛ ምሽት አዲሱ ኪዳን የሚጸናበትን ካወጀ በኋላ፣ ከተናገረ በኋላ ጌታ ኢየሱስ ከዛ ይሁዳም ነበረ፣ ያው የምታደርገውን አድርግ ብሎ እሱንም ካጎረሰው በኋላ፣ ክፉ መንፈስ ከገባበት በኋላ ሲቀጥል ያለ ነው። እንዲያውም ቁጥር 30 እሱም ቁራሽ ከተቀበለ በኋላ ወዲያው ወጣ፣ ሌሊትም ነበር ይላል፣ ሰዓቱን እንኳን ሲነግረን። ከዛ ከወጣ በኋላ ኢየሱስ እንዲህ አለ። ልክ ይሁዳ ከወጣ በኋላ ኢየሱስ እንደዚህ አለ። አሁን የሰው ልጅ ከበረ፣ እግዚአብሔርም ስለ እርሱ ከበረ። እግዚአብሔርም ስለ እርሱ የከበረ ከሆነ እግዚአብሔር ደግሞ እርሱን ራሱን ያከብረዋል፣ ወዲያውም ያከብረዋል። ልጆች ሆይ፣ ገና ጥቂት ጊዜ አለ፣ ከእናንተ ጋር ነኝ፣ ትፈልጉኛላችሁ፣ ለአይሁድም እኔ ወደምሄድበት እናንተ ልትመጡ አይቻላችሁም እንዳልኳቸው አሁንም ለእናንተ ደግሞ እላችኋለሁ። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተም ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ አለ። ከዛ ስምዖን ጥያቄ ጠየቀ። ስምዖን ጴጥሮስም ጌታ ሆይ ወዴት ነው የምትሄደው አለው። የመጀመሪያ ጥያቄ። ኢየሱስም አሁን ወደምሄድበት አሁን ልትከተለኝ አትችልም አለው። ነገር ግን በኋላ ትከተለኛለህ ብሎ መለሰለት። ወዲያውኑ ጴጥሮስ ጥያቄ አቀረበ። ሆነው ቅድም ወዴት ነበረ? አሁን ወዴት ተብሎ ሲጠየቅ አትችልም ሲባል መልስ ሳይሆን ያገኘው ጭራሽ ሌላ ጥያቄ ነው የተጨመረበት። ስለዚህ ጌታ ሆይ አሁን ልከተልህ አለመቻሌ ስለምንድን ነው? ነፍሴን እንኳን ስለ አንተ እሰጣለሁ አለው። ሲቀጥል ኢየሱስ የመለሰው መልስ ልትከተለኝ አትችልም ብቻ አይደለም፣ ጭራሹን እንዲያውም ትክደኛለህ ብሎ አንተ ነፍስህን አሳልፌ እሰጣለሁ የምትለው አይደለ? አዎ፣ ግን ትክደኛለህ። ኢየሱስም እንዲህ ብሎ መለሰለት፣ ነፍስህን ስለ እኔ ትሰጣለህን? ጥያቄ ምልክት። እውነት እውነት እልሃለሁ 3 ጊዜ እስክትክደኝ ድረስ ከነ ምልክቱ ዶሮ እንኳን አይጮህም አለው። ጴጥሮስ ራሱን ሲያውቅ መቼም እኔስ ከኔ በላይ እኔን አታውቁኝም፣ የመጨረሻ እኔን ታውቃለች የሚባለው ባለቤቴ ነች፣ ከኔ በላይ ግን አታውቀኝም። ልጆቼ ያሉ ከኔ በላይ እኔን አያውቁኝም። መጽሐፍ ቅዱስም አንደኛ ቆሮንቶስ 2 ላይ ሲናገር በሰው ውስጥ ካለው ከሰው መንፈስ ቀር ለሰው ያለውን ነገር የሚያውቅ የለም፣ በእግዚአብሔር ካለው ደግሞ ከእግዚአብሔር በቀር የሚያውቅ የለም ብሎ ይናገራል። እውነት ነው፣ ግን የሚገርም ነው። እኔን ከእኔ በላይ ጌታ ያውቀኛል። ይህ ጉድ ነው እኮ። እናንተን ከእናንተ በላይ ጌታ ሲያውቃችሁ እና ጴጥሮስን ምን ይለዋል? ትክደኛለህ አለው። እኔ ማለትም ያስደነግጣል። ተሳስተሃል፣ ልክ አይደለም ምናምን እንዳይለው ከዚህ በፊት የደረሱ ነገሮች አሉ። ጌታ አንድ ያላት ነገር ሁሉ ሆናለች። ስለዚህ ትክክለኛ እንደሆነ ያምነዋል። ግን ከባድ ነው። እኔ አልክድህም ብሎ እየተናገረ እንዲያውም በቃ እኔ እከተልሃለሁ ነፍሴን እሰጣለሁ እያለ ጌታ ሲያውቅ ጴጥሮስ ይክዳል። መንፈሳዊ አቅም ለዚህ የለውም። እንደምታውቁት ማቴዎስ ወንጌል ምዕራፍ 4 ከ17 እስከ 22፣ ማቴዎስ 9:9፣ ዮሐንስ ወንጌል 1:44 እነዚህ ሶስት ጥቅሶች ኢየሱስ በገሊላ ባህር አካባቢ ሄዶ እነዛን አራት ወንድማማቾች ተከተሉኝ ብሎ ከአባታቸው ጋር አሳ እያጠመዱ እንድርያስና ጴጥሮስን ዮሐንስና ያዕቆብን የጠራቸው እሱ ነው። ተከተሉኝ ብሎ ያስከተላቸው እሱ ነው። ተከተሉት ይላል።
ማቴዎስ 9:9 ራሱ ጸሐፊው ማቴዎስ ስለ ራሱ ነው የሚጽፈው። እዛ ላይ በመቅረጫው ተቀምጦ tax collector ነው፣ ቀረጥ እያስቀረጠ ስራ ላይ ያለው፣ ተከተለኝ አለው። ብድግ ብሎ ተከተለው ይላል መጽሐፍ ቅዱስ። ዮሐንስ 1:44 ላይ ፊልጶስን ደግሞ አገኘው። እሱም ከነ ጴጥሮስና ከነ እንድርያስ ቤተሳይዳ ከተማ ነበር። ተከተለኝ አለው፣ ተከተለው። እነዚህን ያስከተላቸውን ሰዎች መረብ አስጥሎ፣ አባት አስጥሎ፣ ብዙ አስጥሎ እዚህ ጋር ሲደርስ አሁን ልትከተለኝ አትችልም ማለት ምን ማለት ነው? ግን ልክ ነው ንግግሩ እንደዛ አይደለም የሚለው። አሁን አትችልም፣ በኋላ ግን ትችላለህ። አሁን ምንድን ነው? በኋላ ምንድን ነው? በነገራችን ላይ አንድ ነገር እናጥራና እንለፍ። እኔም ድሮ መጽሐፍ ቅዱስ ሳጠና ኢየሱስን መከተል ማለት በዛን ዘመን የሚመስለኝ በሄደበት ከተማ ሁሉ በቃ ስራዬን ትቼ ምኔን ትቼ መከተል መከተል ይመስለኝ ነበር። ኢየሱስን ስለ መከተል ብለን ወንጌሎችን ስናነሳ የምናገኘው እነዚህ 12 ሰዎች ናቸው የተከተሉት ከገሊላ። ግን ሌሎቹ ደግሞ ብዙ ሕዝብ ይከተለው ነበር። ይሄ የሚከተለው ሕዝብ ከቅፍርናሆም ተነስቶ ግር እያለ ሌላም ከተማ ሲገባ ሁሉም የሚከተለው አይደለም። በዛች ከተማ ሲያቋርጥ ይከተሉትና ልክ ወደ ሌላ ከተማ ሲገባ የዚህኛው ከተማ ይቀራል። የተወሰኑት ደግሞ ይከተላሉ፣ ሌላው ከተማው ደግሞ ይከተለዋል እንጂ አገር ሁሉ ተከትሎት አልነበረም የሚሄደው። ስለዚህ ኢየሱስን መከተል ማለት ሌሎቹ አልተከተሉትም ማለት አይደለም። በእርግጥ ህዝቡ ሁሉ አልተከተለውም፣ ግን የተከተሉት ነበር። አርማትያስ ዮሴፍ ሀብታሙ፣ እነ ኒቆዲሞስ የኢየሱስ ድብቅ ደቀ መዝሙር እንደነበሩ ዮሐንስ ወንጌል ይነግረናል። መጨረሻ ላይ ጸሐፊው ራሱ ዮሐንስ ነው እንግዲህ። ስለዚህ የኢየሱስ ክርስቶስ ደቀ መዝሙርነት ወይንም ኢየሱስን የመከተል ጉዳይ፣ አሁን ልትከተለኝ አትችልም ሲለው ኢየሱስን የመከተሉን ጉዳይ መጀመሪያ እናጥራው ስንል ዮሐንስ ወንጌል ምዕራፍ 8 ላይ ጌታ እናንተ በቃሌ ብትኖሩ ደቀ መዛሙርቴ ናችሁ አለ። ስለዚህ ደቀ መዝሙር ማለት በቃሉ የሚኖር ነው። ተከትሎት ከሀገር ለሀገር ላይሄድ ይችላል። እነዚህ የበጉ ሐዋርያት ልዩ ጥሪ ስላላቸው ስለተፈለጉ፣ ለተለየም ዓላማ ስለተፈለጉ ይከተሉት ነበር። ስለዚህ ዋናው የክርስቶስ ደቀ መዝሙር ክርስቶስን መከተል ማለት በቃሉ የሚኖር በትምህርቱ የሚኖር ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 8 ላይ ሄጄ ባነብላችሁ እነዛ ያመኑትን አይሁዶች በእርግጥ ጥሉ አናይም። እቺ ነች ወለቀችው። እሺ እቺ ነች ድምድም የምትለው። እና ኢየሱስን ከከተማ ወደ ከተማ የሚከተለው ሁሉ ተከታይ ሳይሆን በቃሉ የሚኖር ነው። እና የዮሐንስ ወንጌል ምዕራፍ 8 ቁጥር 31 እስከ 33 ላይ በተለይ ቁጥር 31 ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አለ። ስለዚህ ማርያምና ማርታ በቤታቸውም ሆነ ኢየሱስ ክርስቶስ ደቀ መዝሙር ነበሩ። በገንዘባቸው የሚያገለግሉት እነ ሶስና እነ ሶሎሜ ምናምን የሚባሉት ሁሉ የኢየሱስ ደቀ መዝሙር ነበሩ። ስለዚህ ኢየሱስን መከተል ብለን ስናስብ በትምህርቱ የሚኖር፣ ከሱ የሚማር፣ አስተማሪውን ለመምሰል የሚከተል ማለት ነው። ይሄንን እናጥራው ብዬ ነው። ምክንያቱም ደቀ መዛሙርትንም ትዝ ይላችሁ ወደ መጨረሻ ላይ እኮ ጌታ ኢየሱስ ማቴዎስ 28 ላይ እንግዲህ ወደ ዓለም ሁሉ ሂዱ ያላቸው ጊዜ እነዚህ የሚያምኑትን እያጠመቃችኋቸው እያስተማራችኋቸው ደቀ መዛሙርት ያድርጓቸው። የትምህርት ጉዳይ ነው እና ከእንደ ይሁዳ አይነቱ አብሮ በአካል እየተከተለ ትምህርት ውስጥ ከሌለ ሰው ሳይከተሉት በቤታቸው ሆነው ግን የእሱ ደቀ መዛሙርት የሆኑት በትምህርቱ የሚኖሩ እነሱ ናቸው ደቀ መዛሙርት። ስለዚህ ኢየሱስን መከተል ቀላል ነገር አይደለም። የዕድሜ ልክ ነው። ከዚህ ምድር እስክንሄድ ድረስ ከአገልግሎት አኳያ ሐዋርያ፣ ወንጌላዊ፣ አስተማሪ፣ ነቢይ የመሳሰሉት።
ክርስቶስን ከመከተል አኳያ፣ ምክንያቱም እነሱ ደቀ መዝሙር ደቀ መዝሙር ሲላቸው ይቆይና በእርግጥ አንዳንድ ቦታ ላይ ሐዋርያ ይላቸዋል። በኋላ ግን ሐዋርያ ስራ ላይ ስንሄድ ራሱ ስሙ እንኳን የሐዋርያ ስራ ነው የተባለው ሐዋርያት ይባላል። የተላከ ማለት ነው፣ አገልግሎታቸውን ስለሚያሳይ ነው። ደቀ መዝሙርም ግን ነበሩ። ክርስቶስን መከተል ማለት ነው። እና እነዚህ ሰዎች ኢየሱስን ሲከተሉ አንዳንድ ነገሮችን ስንመለከት ለምሳሌ ማርቆስ 10 ከ17 እስከ 30 ላይ እነሱም ነበሩ እዛ ቦታ ላይ። አንድ ሰው ቀርቦ ተንበርክኮ እየሰገደለት ቸር መምህር የዘላለም ሕይወት እንድወርስ ምን ላድርግ ብሎ ሲጠይቀው ትዝ ይላችሁ እንደሆነ ከአንዱ ከእግዚአብሔር በቀር ቸር የለም ብሎ ነግሮት ከዛ ትእዛዛትን ታውቃለህ ሲለው አዎ አውቃለሁ እና አታመንዝር፣ አትስረቅ፣ አትግደል፣ በሐሰት አትመስክር፣ አታታልል፣ እናትና አባትህን አክብር የሚሉት ናቸው አይደል? አዎ መምህር ጀምሮ ጠብቄአለሁ አለ። እንግዲያውስ ፍጹም መሆን ብትፈልግ ያለህን ሁሉ ሸጠህ ተከተለኝ ሲል እወቁ፣ ደቀ መዛሙርቱ ቆመው እየሰማ ነው። ከዛ የሰው ብዙ ገንዘብ ስለነበረው ኢየሱስን መከተል አቃተው እና ኢየሱስ ወደ ደቀ መዛሙርቱም ዞር ብሎ እነሱንም ስለሚመለከት ትምህርታዊም ስለሆነ አያችሁ፣ ገንዘብ ላላቸው ወደ እግዚአብሔር መንግስት መግባት ኢየሱስን መከተል ወደ እግዚአብሔር መንግስት መግባት ጋር የተያያዘ ነው። ተከትሎት ተከትሎት መጨረሻው እዛ ስለሆነ ማለት ነው። አያችሁ ብሎ ይሄን ነገራቸው። እንዴት ጭንቅ ነው አላቸው። እንግዲያውስ እንዴት ይቻላል አሉ። ከዛ መንፈሳዊውን አቅም ሲያስቀምጥላቸው ይሄ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ይቻላል ማለት እግዚአብሔር ያስችላል ነው። እና ያሉ እንዲያውም እዛ ጋር ጴጥሮስ ምን አለ? እኛ እኮ ሁሉን ተከተል ራሱን አነጻጸርና ከዚህ ሰውዬ ጋር ይመስለኛል ወይም ሁኔታውን አይቶ እኛ እኮ ሁሉን ትተን የተከተልን። ምክንያቱም ጌታ ኢየሱስ ሲናገር እዛ ቦታ ላይ በዚህ ዘመን ስለ ወንጌል ስለ ቤትም ወይም ስለ ወንድሞችና እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችን እርሻንም 100 እጥፍ በሚመጣው ዓለም የዘላለም ሕይወትን የሚቀበል ማንም የለም ብሎ ይነግራቸዋል። እስከነ ብድራቱ ጭምር ይነግረዋል። አዎ ትክክል ነው። እና የተውክለት ዓላማ መጨረሻው የምታገኘው ደግሞ ይህንን ነው፣ የዘላለም ሕይወትን ነው ብሎ ይነግረዋል። ግን ኢየሱስን መከተል እንዴት አይነት ዋጋ ቀላል ነገር አይደለም። ለካ ዝም ብሎ መከተል አይደለም፣ ቀላል ነገር አይደለም። እንደው እንደረዳቸው እግዚአብሔር እንዲረዱትም ጭምር ነው። እኛ እኮ አባታችንን ትተናል። እርሻ ተብሎ ቢጠቀስም ለጴጥሮስ እርሻው አሳ ማጥመድ ነው። ያንን ትቶ መጥቷል። እኛ እኮ እያለ ደግሞ ሲናገር እውነት ነው፣ ትቶ ነው የመጣው። ሌላ ቦታ ላይ እንደ ሉቃስ ወንጌል ምዕራፍ 9 ከ57 እስከ 62 ላይ ስትመለከቱ ሶስት ሰዎች አሉ። እኔ ሁለተኛውን ነው የምፈልግ፣ ሁለቱን ነው የምፈልጋቸው። ተከተለኝ አለው። አስቀድሜ አባቴን እንድቀብር ፍቀድልኝ አለው። አባቱን ለመቅበር ያልተፈቀደለት ከመከተል ጋር ቀላል አይደለም። ባህል አለ፣ ብዙ ነገር አለ። ሰው ምን ይለኛል አለ። ጨካኝ ነው አባቱን ከባድ ነው፣ ከባድ ነው። ሰው በጥሩ የማይመለከተው የማይረዳውም ምን ጊዜ አለ አይደለ እንዴ? በኋላ መከተል አይችልም። ምን አለ የ15 ደቂቃ የ20 ደቂቃ ጉዳይ አይደለም እንዴ? ቀብር ሄዶ ቀበር አድርጎ ከዛ በኋላ መከተል ይችላል። ጌታስ ምን ነው ይሄን ነገር ቀለል ቢያደርገው ነው የሰው አይምሮ የሚያስበው። እሱ ግን ጊዜ አልሰጠውም። እንዲያስደነግጣል። ደቀ መዛሙርቱ ይሄን እየሰሙ እነሱ እኮ ተከትለውታል። ሌላው ላይ እነሱ ላይ ሌላው ላይ ነው የሚጠብቀው ወይስ ይሄ ነገር ህግ ነው? ለእነሱም ቢሆን እምቢ ቢሉ እንዲሁ ነበር ወይ? አዎ ለእነሱም እንደዛው ነበረ። ምን ማስረጃ አለ? ዮሐንስ ወንጌል ምዕራፍ 6 በትምህርት የተሰናከሉበት ሰዎች ግማሾቹ ወደ ኋላ ሲመለሱ ደቀ መዛሙርት የተባሉት እናንተስ መሄድ ትፈልጋላችሁን ያለው እና እንደምትመለከቱት ነው፣ እየሰሙ ናቸው። ስንመከተል ቀላል እንዳልሆነ። ሌላው ደግሞ ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ቤተሰቦቼን እንድሰናብት ፍቀድልኝ። ቀላል ነች እኮ፣ የሁለት ደቂቃ ጉዳይ ነች። ሄዶ በቃ ደህና ሁኑ፣ ደህና ሁኑ፣ እኔ እንግዲህ ኢየሱስን ልከተል ነው፣ የእሱ ደቀ መዛሙር ነኝ፣ ከዚህ ጋር በቃችን ብሎ ነው የመጣው። ሌላ ምን አለ? አልፈቀደለትም። ይሄን ያሉ እና እየተከተሉት ናቸው። ከዛ በኋላ ኢየሱስ እንደተከተሉ የተለያዩ ጥቅሶች ይነግሩናል። በቃ ከዚህም ከተማ ወደዚህም ሲሄድ አብረውት ሄዱ። በከባባድ ሁኔታ ውስጥ ሁሉ አብረው አልፈዋል። እዚህ ጋር ተመጥቶ ግን እዚህ ጋር ከተመጣ በኋላ ግን አትችሉም አለ።
ምንድን ነው የማይቻልበት ሁኔታው ማወቅ እፈልጋለሁ አለ ጴጥሮስ። የተመለሰለት መልስ ሙሉ ጥግብ የሚያደርግ አጥጋቢ መልስ አይመስልም። ግን በቃ የተነገረው ግን አትችልም፣ አሁን ባለህ አቅም አትችልም፣ በኋላ ግን ትችላለህ። ስለዚህ የማይቻልበት ጊዜ አለ። የቱ ጊዜ ነው? አሁን ያለው ጊዜ። ይሄ ጊዜ ምን አይነት ጊዜ ነው ስንል እንግዲህ መጽሐፍ ቅዱስ በግልጹ እንደሚያስቀምጥልን ጌታ ኢየሱስ በተያዘበት ሌሊት አንድ የተናገረው ነገር አለ። ዕለት ዕለት ከእናንተ ጋር ስኖር አልያዛችሁኝም፣ ይህ ግን የጨለማው ጊዜና የእናንተ ጊዜያችሁ ነው አለ። ይሄ የተለየ ጊዜ ነው። በዛን ጊዜ እንዲህ አይነት ፈተና አልነበረም። እንኳን እነሱን ኢየሱስን እንኳን በሉቃስ ወንጌል ምዕራፍ 22 ላይ ተንበርክኮ ይጸልይ ነበር። እነሱ አይደለም መከራ የሚቀበሉት፣ እሱ ነው መከራ የሚቀበለው። ላቡ እንደ ደም ነጠብጣብ ይወርድ ነበር ይላል። መላእክቶች መጥተው አበረታቱት ይላል። የጻፈው ነው፣ ቃል በቃል ነው። አበረታቱት ይላል። ማበረታታት ያስፈልገው ነበር። አባቱ መላእክቶች ላከለት እንዲያበረታቱት። ይህ ጊዜ ቀላል ጊዜ አልነበረም። ክብደቱን የምናየው ነፍሴ ተጨነቀች ይላል ሲናገር፣ የሚመጣውን መከራ እንዲያው የሚመጣውንም አውቆ ሊሆን ያለውን አውቆ ይላል ኢየሱስ። እነሱ አይደለም የሚያውቁት፣ እሱ ይናገራል በተለያየ አይነት እያደረገ አልገባቸውም። እና ያ የሚመጣውን ነገር እያየ ነው ጴጥሮስን አትችለውም የሚለው። ምክንያቱም ጊዜያቸው አልነበረም። በፊት የነበረው ጊዜ የክርስቶስ ጊዜ ነው። አጋንንት ይወጣል፣ በሽተኛ ይፈወሳል፣ ነፍሳቶች ይድናሉ፣ የመሳሰሉት ነገር ሁሉ። ይህንን ዮሐንስ ወንጌል 9 ላይ ቀን ሳለሁ የላከኝ ስራ ልሰራ ይገባኛል እያለ፣ ዮሐንስ ወንጌል ምዕራፍ 11 ላይ እነሱ እንዲያውም ሊገሉን ይፈልጋሉ፣ በዚህ መንገድ እንዳትሄድ ሲሉት no እሄዳለሁ፣ አሁን ጊዜው የኔ ነው እያለ አልዓዛርን ሊያስነሳ። ስለዚህ ምንም ነገር የለም የዛን ጊዜ። ትዝ ይላችሁ እንደሆነ እንዲያውም ያንተ ደቀ መዛሙርት እኮ የማይጸልዩት የማይጾሙት የዮሐንስ ደቀ መዛሙርት የሚጾሙት ለምንድን ነው ስላቸው፣ ግድ የለም ሙሽራው እያለ ሚዜዎች አይጾሙም፣ ሙሽራው ሲወሰድ ግን ታያቸዋላችሁ እያለ ስለሚመጣት ነገሮች እንደሚለወጡ ይናገር ነበር። ጊዜ ይመጣል። ስለዚህ ይሄ የአሁኑን ጊዜ አትችለውም፣ አሁን ነው አትችለውም ያለው። አይቻልም። በጣም ከባድ ነው። በኋላ ግን እንደዚህ አይነት ተመሳሳይ ቃላቶች ጌታ ኢየሱስ በነገራችን ላይ ተናግሯል። እዛው ዮሐንስ ወንጌል ምዕራፍ 13 ላይ እግራቸውን ሊያጥብ ባለበት ጊዜ እግርህን ልጠበው ሲለው no ብሎ ሲከለክለው፣ no አሁን እኔ የማደርገውን አንተ አታውቅም፣ በኋላ ግን ታስተውለዋለህ ብሎ ቁጥር 7 ነግሮታል። በኋላም አቅም የለም። ስለዚህ ሳይገባው ነው እግሩን የታጠበው። እግሩን የሰጠው ሳይገባው በቃ ባይገባኝ ምን ነገር የሚሆን ነገር የለም፣ ግን ጌታ ስለሆነ እሰጠዋለሁ ብሎ ሰጠው። በእርግጥ ወደ ታች ወርዶ ስለ እርስ በርሳችሁ ተተጣጠቡ፣ እርስ በርሳችሁ እኔ ምሳሌ እንደሆንኳችሁ ብሎ ነግሯቸዋል። ግን በደፈናው ሲነግረን ጌታ አሁን አታስተውለው ብሎታል። ስለዚህ የማስተዋል አቅም ያስፈልጋል። ዮሐንስ ወንጌል ምዕራፍ 16 ላይ ሲናገር አንድ ነገር ተናግሯል። ቁጥር 12 የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ልናገረው የምፈልገው አለኝ፣ ግን የመስማት አቅም የላችሁም። አሁን አቅም የላችሁም። ለማገልገል ብቻ አይደለም፣ ከዚህ ወደዛ መስማት አቅም ይጠይቃል። ሰው ውስጡ ከተያዘ ምን ይሰማል? በተለያየ ነገር ከተያዘ ውስጡ መስማት አይችልም። ወይ በራሱ ፍላጎት ከተያዘ መስማት አይችልም። ስለዚህ ደቀ መዛሙርቱን ጌታ ኢየሱስ አትችልም፣ በኋላ ግን ትችላለህ። ስለዚህ ያ ጊዜ መጣ፣ የማይቻልበት ጊዜ እና ይሄን እንትኑን ማይክሮፎኑን ሊያዘው ይቆራረጣል። ይሰማል ወይስ ይቆራረጣል? እኔ ነኝ የምቆራረጠው? እኔ የራሴ ድምፅ እዚህ ጋር ይቆራረጥ ከሆነ ብዬ ነው። እና ያ ጊዜ መጣ። ጴጥሮስ አልክድህም ያለው ጊዜ መጣ።
ከባድ ጊዜ ነው እና ይሁዳ እየመራቸው መጣ። ገመድ ይዘዋል፣ ችቦ ምናምን እሳት ይዘዋል፣ ሰይፍ አለ፣ ጦር አለ፣ መጡ። ጴጥሮስ ደግሞ ሊከላከል ሲነሳ አይሆንም፣ የመጽሐፍት ቃል መፈጸም አለባቸው አለ። ያው ቢተወውም ምንም ማድረግ አይቻልም። በሙሴ እንደሆነ ታሪክ ነው የሚሆነው። ምናልባት አንድ ሰው ጆሮ ነው የገነጠለው። ከዛ በኋላ ያው ለሕይወቱም አደጋ ነው የሚቀጠለውን። በስጋ ቢኬድ ምንም የሮም መንግስት ከነዛ ጋር ያለው እና ነገር ነው። ስለዚህ ኢየሱስ ከለከለው፣ መንገዱ ደግሞ ይሄ ስላልሆነ እና መጽሐፍ ቅዱስ ሲነግረን ጴጥሮስም ሌሎቹም ሁሉ ጥለውት ኢየሱስን ሸሹ። እነሱም ብለዋል። በነገራችን ላይ እሱ ብቻ አይደለም፣ እነሱም ብለዋል። እሱ ሲናገር ኧረ እኛም አንተውህም፣ እሱ ብቻ አይደለም ብለው እና አንተውም ብለው ነበር። ሁሉም ጥለውት ሸሹ ሸሹ። ጊዜው ከባድ ነበር። ምክንያቱም በይሁዳ መሪነት አጋንንት በገባበት ሁል ጊዜ ስለ ኢየሱስን መግደል ብቻ የሚያስቡ ሌላ አይደለም። ኢየሱስን ሲያስቡ የአጋንንት መውጣት፣ የእውር መብራት ምንም አያስደንቃቸው። ጭራሽ የተነሳውንም አልዓዛር የመግደል ሰው ሲደነዝዝ መጨረሻ መደነቅም ያቆማል። በቃ እንደዛ ነው። በቃ ይሄ በገዳይነት መንፈስ ተሞሉ። ውይይታቸው ሁሌ እንዲህ ነው። ዮሐንስ ወንጌል 5 ላይ በሰንበት ቀን እንዴት ይፈውሳል? የተፈወሰው ሰው እያላስደነቀቸው። በተለይ አስተምሮቱ የእግዚአብሔር ልጅ ነኝ ማለቱ፣ እነሱን ደግሞ ደቀ መዝሙሩን ደቀ መዝሙር ያሰኛቸው ትምህርቱ ነው። የሚያስገድላቸው የሚያሳድዳቸው አንደኛው የእሱ ትምህርት ተከታይ መሆናቸው ነው። ሙታን ትንሣኤ የለም የተባለ አለ ማለታቸው ነው። ለዚህ ከባድ ነበር እና የሚወራው ሁሉ ስለ መግደል ነው። ይሄን ደግሞ ህዝቡም ሊገሉት የሚፈልጉት እሱ አይደለም እንዴ? ይኸው በበዓሉ በግልጥ ይናገራል ብሎ ዮሐንስ ወንጌል 7 ላይ ህዝቡ እንኳን ተናግሯል። ዮሐንስ ወንጌል 8 ላይ ጌታ ኢየሱስ ፊት ለፊት ነው፣ ልትገሉኝ ስለምን ትፈልጋላችሁ? አውቄያለሁ፣ አባታችሁ ነፍሰ ገዳይ ነው፣ እናንተም ነፍሰ ገዳይ ናችሁ አለ። ስለዚህ የነፍሰ ገዳይ ልጆች የተባሉ በይሁዳ መሪነት ዋናው አጋንንት ገብቶበት፣ እንዲያውም አንድ ሰው ሲናገር አጋንንት ገባበት አይደለም የሚለው ሰይጣን ነውና ዋናው ነው ወይ ይላል። ዋናውም ይሁን ተከታዮቹ ያው ናቸው። ተከታዮቹም የሱን ስራ ነው የሚሰሩት። ዋናው ሰው እንደገባበት መንፈስ አይደለም የሚያደርገው። አንድ ሽማግሌ አንድ ጊዜ እንደዚህ እርኩስ መንፈስ ምናምን አብረን ስንጸልይ እንደዚህ ሰው ልጄ አሉ፣ አንዳንዱ ክፉ ነው አሉ፣ አንዳንዱ ሳላቸው ልጁ ደግ ነው ሊሉ ነው እኮ። ከዚህ የከፋ ይሆናል አለ። ከወጣ በኋላ እጥፍ ሆኖ ሲገባበት ማለት ነው። ይሄ መቼም ይታወቃል ነው። የቁጥር ብዛት ሳይሆን የመንፈሶቹ አይነት ራሱ ይወስነዋል። መቼም አጋንንት ገብቶ ጤና ይሰጣል ብሎ ነገር የለም። ለራሱም ጤና የለውም። በነበርኩበት ዘመን ሁሉ እንዳየሁት ማንም በቃ ከሰው ይለያሉ። እንደውም ሰላም የላቸው፣ ደስታ የላቸው። ባህሪያቸው በቀን ይቀያየራል፣ ወይ ሊያማቸው ይችላል። ህመሙ ደግሞ ምንም ሕክምና ቤዱ የለባቸውም ይባላሉ። እንግዲህ ሰው ይሄን እያሰበ አለብኝ ማለት ነው ለብላችሁ ደግሞ እንዳታስቡ። አንድ ጊዜ የሆነ ቦታ ላይ ሲጸለይ ትዝ ይለኛል፣ መቼም ብዙ ታሪክ አለና ሲጸለይ አልወጣም አለ። ለምን አትወጣም አሉ። እኔና የሆነች እህት አለች፣ አንተ ምስጋና የሚለው መዝሙር የእሷ ራሔል የምትባል፣ ሁለቱ ካልገቡ አልወጣም አለ። እኔና እሷን ነው እኮ ምንም የሚያገናኘው ነገር እኮ የለም። ወይ እኛን ሊያስታብኝ እንደሆነ አላውቅም። ከዛ እኔ ግባ ተብላ ደግሞ በጌታ አዲስ ነኝ፣ አልገባም አልኩ፣ አልገባም አልኩ። እና ከዛ በኋላ መግባት አለበት ተባልኩኝ፣ ገባው እና ደንግጫ ያለው መብራት አጥፍተው ነው የሚጸልዩት። ከዛ ለራሴ ነው የምጸልየው፣ ለነሱ ነው የምጸልየው። እግዚአብሔር ሆይ ያስፈራራናል፣ አንዱ ውስጥ እገባለሁ ይላል። እኔ ቀጥታ ከፕሮግራም በኋላ እግሬን አንቀጠቀጠኝ፣ ያው በቃ ደነገጥኩኝ። ከዛ ምን እንደሆንኩ አላውቅም። ወንበር ላይ ሁሉ በቃ ጉልበቴ ተብረክርኮ ድንጋጤ ነው። ከዛ ቀጥታ ጋሺ ሜጋ ሄጄ አውጣልኝ ነው የምለው። ደግሞ መኪና እንዳይገጨኝ በታክሲ ነው የሚሄደው። ለምን ከነ አጋንንቴ ሲኦል እንዳልሄድ ብዬ።
እሱ ጋር ሲሄድ ኧረ አንተ ታወጣዋለህ እንጂ ምንም የለብም እያለ በልጅነት ብዙ ባለማወቅ ሄደናል። አለማወቃችንን ነው የሚጫወትበት። መቼም ብዙ ታሪክ አልፏል። መቼም ብዙ ታሪክ አልፏል። እግዚአብሔር ይመስገን ሁሉ ለትምህርት ነው። ባለማወቅም የምናልፍበት ሁሉ እግዚአብሔር ከክፉ ጠብቆ እንትን ብሎናል። እና የትኛውም ደግና የትኛውም ክፉ የለም። እኛ ሰውዬ እንዳሉት የለም፣ ክፉ ናቸው። እና በይሁዳ ውስጥ ገብቶ የመጣው ቀጥታ የመጣው ራሱ መንፈሱ የሚያውቁት ይሁዳ አይደለም፣ የድሮ ይሁዳ አይደለም። አብረውትም ያሉትም የመጡት ለመግደል ነው። የኢየሱስ ቃሎች ሁሉ ከዛ ፊት አልፎ ይተፉበታል፣ ይሰቅሉታል፣ ይገርፉታል። እንዲያ ደቀ መዛሙርቱ ነግሯቸዋል። ከባድ ሁኔታ ነበረ። ጊዜው ደግሞ የጨለማው ስልጣንና የነሱ ነው። በዚህ ጊዜ ውስጥ እንዲህ ባለ ጊዜ ውስጥ ሌላ አማራጭ የለም። የሚያስፈልገው መንፈሳዊ አቅምና አቅም ብቻ ነው። አትችለውም ያለው ጴጥሮስን ነው። ትችለዋለህ ያለው የሚያስችለውን ሌላ አካል ሲመጣ ያ አካል ነው የሚያስችለው። ክርስትና ይሄ ነው። በቃ ባጭሩ አይቻልም። አንብበውም አትረዳም። እሱም ከመቻሉ ስለሚቀመጥ የነገራቸው እሱ ነው። አሁን አታስተውለውም፣ አታውቀውም። ይህንን አቅም እንድንፈልግ ነው እንድንጸልይ የምፈልገው። ጴጥሮስ በዛ ምሽት ይችን ልበልና ከዛ ወደ ጸሎት እንገባለን። ጴጥሮስ በዛ ምሽት የሚገርመው ኢየሱስን ራቅ ብሎ ይከተል ነበር ይላል። ራቅ ብሎ ነው የሚከተለው። ከዛ እየተከተለው ራቅ ብሎ ከዛ ወደ ገዢው ግቢ ወደ ሊቀ ካህኑ ግቢ ገባ። ዋናው መንፈሱ ወዳለበት ማለት ነው። እዛ የበሩም ዘበኛ እዛም ያለችው ሴቷ ገረዷ የተባለችው የሚያወሩት ሁሉ ስለ ክርስቶስ አንድም እንኳን ተቃራኒ አካል የለም። ሁሉም ይገደል ነው የሚወራው። ከዛ ጴጥሮስን ጠየቀችው ያቺ ሴት፣ አንተ ከሱ ጋር አልነበርክም ወይ ሲል አላውቀውም አለ። ማን ያለው? አልክድህም እስከ ሞት ድረስም ቢሆን እቀጥላለሁ ያለው ሰውዬ ሌላ ጴጥሮስ እኮ አይደለም፣ ራሱ ነው። እማያውቀው ጴጥሮስ ሆነ እሱ ራሱ። እንዲህ ነኝ እንዴ? አንመስልም እኮ ነገሩ ሲመጣ ነው፣ የዛን ጊዜ ነው ሌላ ሰው የሚያደርገን። እና የነፍስ ጉዳይ ነው፣ የሞት ጉዳይ ነው፣ ሊገደል ነው። ይህን መንገድ እከተላለሁ ካለ ክርስቶስ ነው፣ ለምን ትገሉታላችሁ? እሱ የእግዚአብሔር ልጅ ነው። እነሱ እሱን ለመግደል ያበቃቸውን ነገሮች ጴጥሮስ ደግሞ አምኖባቸው የተከተሉት አንተ የሕያው የእግዚአብሔር ልጅ ነህ፣ የዛን ጊዜ አላውቀውም። ማቴዎስ 16 ዮሐንስ 6 ላይ ከአንተ ወደ ማን እንሄዳለን? አንተ የሕያው የእግዚአብሔር ልጅ ነህ ያለው በመገለጥ ነው እኮ የገባው። ያ ጊዜ ሲመጣ ግን እነዚህ ሁሉ መገለጦች የት ገቡ? እነዚህ ሁሉ መረዳቶች የሚላቸው የነበሩት የት ገቡ? እንደዛ ነው እኮ መንፈሳዊ አቅም የሌለው። ሌላውን ስናጽናና የነበረን፣ ሌላውን አይዞ ጌታ አለህ ምናምን ስንል የነበረን፣ ልክ ነገሩ እኛ ጋር ሲመጣ መንፈሳዊ አቅም ከሌለ ይከበር ጋር ሌላ ይከበር ነው የምታገኙት። ይህንን እንግዲህ የተናገረው ጌታ ኢየሱስ ነው። ስለዚህ ጴጥሮስ በዚህ ውስጥ እያለፈ አላቀውም አለ። የተለያዩት ወንጌሎች በተለያየ አንዱ ሊራገምም እንዲህ ሊምልም ጀመረ ነው የሚለው፣ እንደዛ ይላል። በቃ ቆመ። ጴጥሮስ አልቻለ። ጌታ ያለው ቃል እንዲያውም ትዝ አለው። ኢየሱስን ይዘውት ወደ ሊቀ ካህኑ ቤት ውስጥ ነው የገቡት። ዮሐና ጋር ከዛ ቀያፋ ጋር ወሰዱት። ኢየሱስ ግን እዛ ገዢው ግቢ ውስጥ ነበረ። ስለዚህ ልክ እችን ሲክድ ኢየሱስን ከዛ አውጥተውት ሲሄዱ ዓይን ለዓይን ተያዩ። ምርር ብሎ አለቀሰ። ጌታ ያለው ቃል ትዝ አለው። ግን ጌታ ያለው ቃል አሁን አትችልም ነው። በኋላ ተስፋ ያለውን ነገርም የነገረው ትችላለህ ነው። ስለዚህ ለካ ኢየሱስን መከተል፣ ለካ በቃሉ መኖር፣ ለካ በትምህርቱ መቀጠል ያለ እግዚአብሔር ኃይል ያለ መንፈስ ቅዱስ ኃይል አይቻልም። በሕይወታችሁ ውስጥ 4 ነጥብ ዘግታችሁ አስቀምጡት።
አንድ ነገር ለማድረግ ጸሎት ማለት ምን ችግር አለ? በቃ መንበርከክ ብቻ ከሆነ፣ ከዛ የፈለጉትን ከልብ እያወጡ መናገር ከሆነ፣ እሱንማ አሕዛብም ያደርጉታል። ብዙ እንዲያውም ይለፈልፋሉ ከኛ በላይ ተብሎ ማቴዎስ 6 ላይ እንደነሱ አትሁኑ እየተባለ። ጸሎት ግን በመንፈስ ቅዱስ መሪነት የእሱን ሐሳብ እንጂ የራሴን ምኞት የማልጸልይበት፣ ጸጋ ያለበት የሚሞላበት ያ ነው። እዛ ውስጥ ለመግባት ራሱ ያለው ትግልና ውጊያ ቀላል አይደለም። ያንን መታገስ አቅቶት አይደለም እንደ ብዙ ሰው በቃ ትንሽ ዘማሪዋ እኮ ስትዘምር አስቴርን አስተውላት ነበረ። ጥቂት አንተነህ ሽቶ ምን ማለት ሰው ጤና አይደለም ያለችው የዘመረችው ማቋረጥ ማለት ነው። ጸሎቱን ጀምሮት በደንብ ገና ረካክቶ ወደ ውስጥ ሳይገባ ማቋረጥ ጤንነት አይደለም። ስለዚህ መንፈሳዊ አቅም ያስፈልገናል። በአብዛኛው ሰው እኔንም ከእናንተ ጀምሮ ያልደረስንበትን ከመድረስ አኳያ፣ ከመናፈቅ አኳያ ትክክል ነው። መንፈሳዊነት ጥማን ነው ያረካን። ገና ልንደርስበት ልንዘረጋ እየፈለግን የተማርናቸውን ትምህርቶች የገቡንን ስንሰማቸው ደስ እንዳሉን በመኖር ደግሞ ልንደሰት ስንዘረጋ ላቃቱን የሚያስፈልገው ምንም ጥያቄ የለም መንፈሳዊ አቅም። እሱን ደግሞ ጌታ ለመስጠት ፍቃደኛ ነው። እሱ ሲመጣ የመስማት አቅም፣ የመሸከም አቅም። አሁን አታስተውልም፣ በኋላ ታስተውላለህ። አሁን አታውቅም፣ በኋላ ታውቃለህ። አሁን አትችልም፣ በኋላ ትከተለኛለህ አለው። ያ ጊዜ መጣ፣ በታተናቸው፣ በትንትናቸው ወጣ። ጌታም ያው ከጴጥሮስ ጋር ከተያዩ በኋላ ሄደ። ከዛ በኋላ ተመልሶ ከትንሣኤ በኋላ አገኛቸው። ከትንሣኤ በኋላ ለ40 ቀን የሚያክል አልፎ አልፎ እየታያቸው አንዳንድ ነገሮችን እየነገራቸው ቀኑ አለፈ። ቀኑ ሲደርስ መጨረሻ ላይ ያው ከጥቂት ቀን በኋላ መንፈስ ቅዱስ ይመጣል፣ በእናንተ ላይ ያርፋል፣ ኃይልን ትቀበላላችሁ፣ ከዛ ምስክሮቼ ትሆናላችሁ እያለ እንግዲህ ያ ያለው ጊዜ አሁን ደግሞ ጊዜው እንደሆነ ተነገራቸው። ይህን የተስፋ ቃል ይዞ ተንበረከኩ። ከዛ ሐዋርያት ሥራ ምዕራፍ 2 እንደምታውቁት ተሰብስበው ባሉበት የእግዚአብሔር መንፈስ ወረደ። አሁን ኢየሱስ የለም ሄዷል፣ ግን ኢየሱስን እየተከተሉ ናቸው። በምኑ? በትምህርቱ። እንደ ትናንትናው በአካል መከተል አልነበረም። ያ ጊዜ አልፏል። አሁንም ኢየሱስ ተከታይ ናቸው፣ ኢየሱስን ይከተላሉ። መንፈሳዊ አቅም አለ። እንዲያውም ወደ ምዕራፍ ሐዋርያት ሥራ ምዕራፍ 4 ስንሄድ ሸንጎ ነው የተሰበሰበው። ሸንጎ ነው የተሰበሰበው። ሊቀ ካህኑ አለ፣ የሊቀ ካህኑ ዘመዶች አሉ፣ ምናምን አሉ። እዛ ኢየሱስን ለመያዝ የመጡት አልጠፉም። እዛ አካባቢ የነበሩ ሰዎች ሁሉ ነበሩ። ሁኔታው ራሱ፣ ሰዎቹ ራሱ፣ ቦታው ሊለያይ ይችላል። የተለወጠው ጴጥሮስ ነው። ሰዎቹ ያው ናቸው፣ ገዳይ ናቸው። ግን ጊዜው አሁን የነሱ አይደለም። አሁን በዚህ በተሰጠው በመንፈስ ቅዱስ ኃይል፣ በዚህ በተቀበለው የመቻል ኃይል አይደለም ኢየሱስን መከተል፣ ሌሎቹ ኢየሱስን እንዲከተሉ የሚያደርገውን ትምህርትና የሚያደርገውን ቃል ስለ ክርስቶስ በግልጥነት ያስተምር ነበር። ከጊዜው ለጸሎት ከማሰብ አኳያ መንፈሳዊ አቅም ያስፈልገናል። ይህንን አቅም ለመቀበል ነው የምንጸልየው። ያለዚህ አቅም አይቻልም። አትችልም ያለው ጌታ ነው። በኋላ ትችላለህ ደግሞ ያለው ጌታ ነው። የበኋላ ጉዳይ በኋላ መንፈስ ቅዱስ ስለሚወርድ ነው፣ ስለሚመጣ ነው። ያ ከመጣ በኋላማ ራሱ ሐዋርያ ሥራ ይናገር ነው ያልሰብከውም። ራሱ ሐዋርያ ሥራ ምስክር ነው ምን እንደተሰራ። ደግሞ በ church ስለተጠና ታውቁታላችሁ። በሐዋርያት ውስጥ ጌታ የሰራው ስራ ግልጥ ነው፣ የሚገርም ነው። መልእክቶች ውስጥ የተጻፉት በአብዛኛዎቹ ወደ ተሰሎንቄ ከተማ ገባ ተብሎ ከተሰሎንቄን ከተማ ከዛ ወደ ተሰሎንቄ ሰዎች ተብሎ የተጻፈበት ታሪክ እዛ ከተማ የተሰራው ስራ ነው። በእርግጥ እነ ሐዋርያው ጳውሎስ ቀጥለውታል። በአብዛኛው በእነ ሐዋርያው ጳውሎስ የተካሄደ ነው። ይመራቸው ነበረ። አዎ፣ ሐዋርያት ሥራ ምዕራፍ 10ን ማየት በቂ ነው። እንዴት ጴጥሮስን መርቶት ወደ እነ ቆርኔሌዎስ ቤት እንዲሄደ ራሱ የመንፈስ ቅዱስም ተነስቶ ነው። መንፈስም ሳትጠራጠር ከሚፈልጉ ሰዎች ጋር ሂድ ብሎት። የሚገርም ነው። እኔ እኮ አምናለሁ መጽሐፍ ቅዱስም ስለሚል ጌታ ሰዎችን በስም እንደሚጠራ፣ የት ቤት እንዳለ እንደሚናገር። ሁሌ እሱ ሲሆን ነው ችግሩ እንጂ ሁሌ ስም ብቻ መጥራት ከሆነ የቆርኔሌዎስ መጨረሻ እኮ የመዳን ጉዳይ አይደለም እንዴ? ወደ ጌታ የመምጣት ጉዳይ ነው። መስመር የመስተካከል ጉዳይ ነው። ያ ነው እንጂ በትክክል ጌታ ይህን ካልተናገረማ እንዴ ጌታን ጌታ የሚያሰኘው እኮ ይሄ ነው። በነቢያትም ዘመን ያ ነው እና ይመራቸው ነበረ። ለምን ተጽፏል? እሱ መጣ ጊዜ ይመራቸዋል፣ ያስተምራቸዋል። ራሱ ሐዋርያት ሥራ ምዕራፍ 2 እኮ ያስገርማል። በጣም ያስገርም ነው። መንፈስ ቅዱስ ወረደ፣ ተሞሉ፣ ተጠመቁት፣ በልሳን ጸለዩ፣ ተናገሩ። በቃ የሚገርም ሁኔታ ነው የሆነው። ከዛ ጴጥሮስ የጀመረው ቆሞ በነዛ ሰዎች መካከል ሁሉ ጴጥሮስ ቆሞ ስብከት ጀመረ። ይህንን ነገር የምናገኘው ኢየሱስ ጋር ነው። ኢየሱስ አገልግሎቱን ሲጀምር ከመጽሐፍ እየጠቀሰ አገልግሎቱንም ሲጨርስ አንድ የመጽሐፍት ቃል እንዳልተፈጸመች አውቆ ተጠማኋል ይላል። በመጽሐፍት ቃል ጀምሮ በመጽሐፍት ቃል የዘጋ ስለ እርሱ የተናገሩትን ሁሉ የፈጸመ አንድ ኢየሱስ ብቻ ነው። ከእሱ እንደተማሩ እነሱ ውስጥ ያደረው መንፈስ ስትመለከቱ ጴጥሮስም አገልግሎትን የጀመረው ሲጀምር እንደምታዩት በኢዩኤል እንደተጻፈ ብሎ ጴጥሮስ ነው ኢዩኤልን ያስተውሏል። ከየት አመጣው? እንኳን እኛ አይደለንም የሚያውቁት እንኳን እንዳልተማሩ ይላል። አይተው ተገረሙ፣ ግን ከክርስቶስ ጋር እንደነበሩ ብለው በዛች ምዕራፍ ውስጥ ከመዝሙረ ዳዊት ሁለት ጥቅስ ጠቅሶ እንዴት እንዳስተዋለው ራሱ አባታችን ዳዊት እኮ ይኸው መቃብሩ በዚህ ያለ እኛ ሁላችንም የተገለጠ ነው እና ስለ ራሱ አይደለም እንግዲህ የተናገረው፣ ይኸው በስብሷል፣ እሱ ሞቷል። ነገር ግን በዘሩ ስለሚነሳው ስለ ክርስቶስ አስቀድሞ አይቶ ባሪያን በዛ ትቶ መበስበስንም አያይም ብሎ የተነሳው ስለ ክርስቶስ ነው የተናገረው ብሎ ይናገራል። እየጠቀሰ ሁለት ጥቅስ ወስዶ ከመዝሙረ ዳዊት ማን ጴጥሮስ እንዴት አድርጎ ትንንሽ የሚመስሉትን ነገሮች ከፈሪሳና ከሰዱቃውያን እርሾ ተጠበቁ ሲባል ስለ እርሾ ምንድነው እንጀራ ስላልያዝን የሚለው ሰውዬ ይሄን ያህል መረዳት ከየት አመጣ? እሱ ነዋ ያ አቅም የመረዳት አቅም የሚሰጠው መንፈስ ቅዱስ። እጠራዋለሁ ስሙን መንፈስ ቅዱስ፣ እጠራዋለሁ መንፈስ ቅዱስ። ኃይል ብቻ አይደለም፣ አካል ያለው ከስላሴ አንዱ ነው። እሱ ነው እኮ የገባው እነሱ ውስጥ። እግዚአብሔር ይመስገን። ወደ ጸሎት እንሄዳለን፣ እንንበረከካለን። መንፈሳዊ አቅም በእውነት ከፈለጋችሁት፣ በተንበረከካችሁበት፣ ባድራሻችሁ፣ ባላችሁበት ያያቸዋል፣ ይነካል፣ ያነሳል። ለእናንተ ያዘጋጀው ጊዜ ነው ይህ ጊዜ። ይህን ሲያዘጋጀው ደግሞ ከቃሉ ጋር አብሮ ነው። ኃይል እሰጣለሁ ነው። አሁን አትችለውም። ትላንት ያልቻልከውን ነገር ከዚህ ፕሮግራም በኋላ ትችለዋለህ። ትላንት ያሸነፈህን ነገር ከዚህ ፕሮግራም በኋላ ይህንን ኃይል ከተቀበልክ በኋላ ትችለዋለህ። ለመቻል ኃይል ተቀበል።
በላይ ጥላዎች አዎ። ተሰብስበው የነበሩበትን ቤት ሞላው ነው የሚለው እኮ ቃል። ተሰብስበው የነበሩበትን ቤት ሞላው ነው የሚለው ቃል። ተሰብስበው የነበሩበትን ቤት ሞላው ነው የሚለው ቃል። ተሰብስበው የነበሩበትን ቤት ሞላው ነው የሚለው። አዎ፣ ገባ። አዎ፣ በስራ ላይ ነው። መንፈስ ቅዱስ በስራ ላይ ነው። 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 አቅም አነሰ። መንፈሳዊ አቅም፣ መንፈሳዊ አቅም። ተከትለ፣ ተከትለ። ሼበበሬ ባላላባጋዲ ባላላባዲ ጋላላባ ማራባጋዲ ባላላቦሲ ቦሎሎቦሽ። አንተን የመከተል አቅም፣ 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 መንፈሳዊ አቅም ጌታ ሆይ ስጥ። መንፈሳዊ አቅም፣ እግዚአብሔር፣ መንፈሳዊ አቅም ጥሩ። አልቻልኩም፣ አልተቻለም። እግዚአብሔር ሆይ፣ እግዚአብሔር፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ አቤት፣ አቤት፣ የእግዚአብሔር መንፈስ በስራ ላይ ነው። ስራው ደግሞ በእናንተ ላይ ነው፣ በእናንተ ውስጥ ነው። እኛን እየሰራ በእኛ ውስጥ ደግሞ መስራት ነው። አቅም እየሰጠ፣ አቅም እየሰጠ፣ ጉልበት እየሰጠ እንደገና ሌላኛውን ጉዞ እንድንጓዝ። ንገሩት፣ እውነቱን ንገሩት። የእውነት መንፈስ ነው። በመጣ ጊዜ ወደ እውነት ያደርሳችኋል አለ። እውነት ጋር በቀላል አይደረስም። የእውነት መንፈስ ሊመራ ይገባል። ማድረስ የእሱ ነው። መንፈሳዊ አቅም ነው የሚሰጠው። መጸለይ ያቃተሽ፣ ያቃተህ፣ ያቃተን ለዚህ ነው። መጸለይ እንዳለበት ሳይገባን ቀርቶ አይደለም። ስለ ጸሎት እውቀትና ስለ ጸሎት አቅም ልዩነት አለው። ትምህርቱ እውቀት ይሰጣል፣ አስተማሪውም ራሱ ነው።
ጋር ኃይል ደግሞ መቀበል ይሄ ጊዜ ነው ወገኖች። እንደ ሌላ ሰው ሆነን የምንነሳበት እንዲሆን፣ ተንበርክከን ስንነሳ የምንጥለውን ጥለን ሌላ ኃይል ይዘን እንድንነሳ። ነገን አትጠብቁ። ዛሬ አይሆንም ብላችሁም አትደምድሙ። እንዲህ አይነት ቃል አምጥቶ ጌታ ተናግሮ ሊያደርገው እንጂ። ስለዚህ ጠብቁ። ወደ እኔ ና በሉት፣ ወደ ቤቴ ና በሉት። አቅም ያስፈልጋል። በእኔ ሕይወት ውስጥ አሁን አቅም የሚጠይቅ ነገር አለ። ዘመኑም እንደዛ ነው ስታዩት፣ መንፈሳዊ አቅም ይጠይቃል። ጊዜው የተለየ ጊዜ ነው። ልክ እነ ጴጥሮስ የተለየ ጊዜ ውስጥ እንደገቡ ይህን ጊዜ በመንፈስ ቅዱስ ኃይል ነው እንጂ እንዲሁ አይደለም። እንዳለፈው ዓመት እንደዛኛውም አይደለም። መንፈሳዊ አቅም፣ አቅም፣ አቅም። ንካኝ በሉት፣ ሙላኝ በሉት። በመንፈስ ቅዱስ ኃይል ሙላኝ በሉት። የተደፈርከው በዲያብሎስ የተጠጋና የታገለህ አቅም እንደሌለ እኮ አውቆ ነው። መንፈሳዊ አቅምማ ሲኖር መቆም አይችልም። ያውቀዋል እሱ ራሱ። በመከራ ቀን ጉልበትህ ቢላላ ጥቂት ነውና ተጠንቀቅ ይላል። ተሞላ። እነሱ እኮ እንኳን እነሱ አይደለም ቤቱን ሞላው ነው የሚለው። ቤቱን እንደሚነጥቅ አውሎ ንፋስ ድምፅ መጥቶ ሞላው። መቼ? እየጸለዩ። መቼ? በአንድ ልብ ሆነው። መቼ? ያ ጌታ የነገራቸውን የተስፋ ቃል ይዘው። መቼ? ያኔ ነዋ የበዓለ 50 ቀን። ከጥቂት ቀን በኋላ ያ በኋላ የተባለው ጊዜ ደረሰ። እንዳትሞክሩት ነው ያለው። እንዳትወጡ ነው ያለው። ትእዛዝ ነው እኮ፣ እንዳትወጡ፣ እንዳትሞክሩት ነው። አሁን ግን ይቻላል አለ። የሚያስችለው ሲመጣ ይቻላል። ይህ በመንፈስ ቅዱስ ኃይል ይቻላል። አግኙት። አሜን። አግኙት።
ሁላችንም ባለንበት ስፍራ ተነስተን የመጨረሻው ጸሎታችንን እንጸልይና እንጨርሳለን። ከነሱ በላይ ማን ቅርብ ነበር ለክርስቶስ? ከነሱስ በላይ ማን ለተለየ ልዩ ዓላማ የበጉ ሐዋርያ እስኪባሉ ድረስ ተራራ ላይ ይዟቸው ወጥቶ ክብር እስኪያዩ ድረስ የደረሱ፣ ውሃ ወደ ወይን ጠጅ ሲለወጥ ያዩ፣ እውር ሲበራ፣ ሙታን ሲነሳ ያዩ፣ አጋንንቶች ሲወጡ ከሰዎች፣ ሁለቱ ዓሣ አምስቱ እንጀራ ሲበዛ 38 ዓመት ሙሉ በውሃ ዳር ተኝቶ የነበረው ሲነሳ፣ ከመወለዱ ጀምሮ ዕውር የነበረው ሲበራ ማን አያል? ራሱ ወልድ በአካል ሰው ሆኖ አብሯቸው ሲወጣ ሲገባ የነበሩ አትችሉም አለ። መንፈሳዊ አቅም ያስፈልጋቸዋል አለ። እኔና እናንተማስ ምን ያህል? በምትቀረን ጥቂት ደቂቃ ለመኑት። አሁን ና ወደ እኔ በሉት፣ ውስጤን ሙላው በሉት። ለመቀበል እንደተዘጋጀ ሰው። እነሱ እኮ በዛ ልብ ነበር። ለመቀበል የተዘጋጀ ሰውና ዝም ብሎ የሚለምን ይለያያል። ይህን ነው ጌታ ኢየሱስ ያስተማረው። አንኳኩ ታገኙ ዘንድ፣ ፈልጉ አለ። ዝም ብሎ ፈልጉ አይደለም እኮ፣ ለማግኘት ለመቀበል ነው የሚያንኳኳው ነው። በሚቀበል ልብ የመጣ ሰው ለማግኘት የሚመጣውን ሰው ያውቀዋል። ምንም ጥያቄ የለም፣ ይቀበላል። የሐዋርያት ሥራ ምዕራፍ 1 የጀመረው ጸሎት ምዕራፍ 2 የቀጠለው ሊቀበል ባለ ልብ ነው። በቃ ሊቀበል ባለ ልብ፣ ሊሞሉ ባሉ ልብ ይመጣል፣ አይቀርም፣ ይመጣል፣ ይሞላል፣ ያስታጥቃል። ያ ያልተቻለው ነገር ተመልሶ ይቻላል። ሄዱበት እኮ በነቀያፋ በናና እዛው ሸንጎ መካከል ተሰብስበው ነው እኮ አይን ለአይን አዩት እኮ። የአባታችሁ መንፈስ የምትናገሩትን ይሰጣችኋል የተባለው ተፈጸመ። ተዘጋጅቷል። ሄዱ። ምን አለ? ድንገት መጥተው የወሰዷቸው የያዟቸው፣ በቃ አለቀ። ግን ደስ እያላቸው ወጡ ይላል። ተገርፈው አስፈራርተው ዝተዋቸው ምዕራፍ 5 ነው። ተቻለ። ጴጥሮስ ቻለ፣ አስቻለው፣ የሚያስችለውን አገኘው። እሱ መንፈስ ያገኘን። እሱ መንፈስ ውስጣችን ጌታ የጨመረው በውስጥ ውስጥ ለውስጥ መገናኘት ይሁን። እሱ ይምራ፣ እሱ የበላይ ይሁን፣ እሱ ይግዛ። ኢየሱስን እኮ በእኛ ሕይወት ውስጥ ከእሱ በላይ ማክበር ለማ እሱ ነው እንጂ እንዴት አድርጎ እንደሚከበር የሚያውቅበት። ሃሌሉያ። ይህ የመነካት ጊዜ ይሁን፣ የመሞላት ጊዜ ይሁን። እጅ ለእጅ እንያያዝና የመጨረሻ ጸሎታችንን እንጸልያለን። እኔ ጸልዩ ምለው አጠገባችሁ ላለ ሰው ነው። ባካችሁ ለወንድማችሁ ጸልዩ፣ የሚያልፍበትን አታውቁም። ለእህታችሁ ጸልዩ፣ የምታልፍበትን አታውቅም። በቤቷም እንዳለ አታውቁም፣ በሕይወቷም እንዳለ። መንፈሳዊ አቅም ግን እንደሚያስፈልግ ጌታ በአደባባይ እየተናገረ ነው፣ በግልጽ እየነገረ ነው። ይሄ ቀልድ አይደለም። ይሄ ዝም ብሎ የሚሰማ አይደለም። ሕዝቤ ሆይ ኃይል ያስፈልግሃል እያለ ነው። አቅም ያስፈልግሃል እያለ ነው። ዛሬን አትችለውም፣ ነገን አትችለውም፣ የሚመጣውን ዘመን አትችለውም። እየከፋ እንጂ የተሻለው አይደለም። አትታለል። ኢየሱስ እስኪመጣ ድረስ የተሻለ ዘመን ይመጣል ብለህ እንዳታስብ። እንደዛም አልተጻፈም። ትሻገረዋለህ፣ ትሻገረዋለህ። የሚያሻግር ነው። የተሰጠ ሊያሻግር ነው። የተለቀቀልህ ሊያሻግር ነው። ከአብ ተቀብሎ እኮ አፈሰሰው ነው የሚለው። ሃሌሉያ። የሚገርም ነው። የእግዚአብሔር መንፈስ ቅዱስ እኮ ባለበት ጉባኤ እኮ ትንቢት አለ፣ መዝሙር አለ፣ ትምህርት አለ፣ ምን እንዴ ብዙ ነገር አለን ያለን ሐዋርያው ጳውሎስ ይሰራል። ኃይል መቀበል አለ፣ መገሰጽ አለ፣ መመከር አለ፣ መነሳት አለ። ይሄ ሁሉ የመንፈስ ቅዱስ ስራ ነው አለ።
ያለንበት ቤተ ክርስቲያን እንደሆነ ካመናችሁ፣ የክርስቶስ አካል እንደሆነ ካመናችሁ፣ እዚህ ውስጥ ካላችሁ የመንፈስ ትልቅ ስራ ይሄ ነው። በአንተ የሚሰራው ስላለ ለእህትህ ጸልይ፣ የተሰማህን ጸልይ፣ በመንፈስ እየተመራ ጸልይም። በውስጥ የሚሰማ ይዛት ውጊያ ከሆነ ገስጽላት። በእጅህ ይዘህ ስትጸልይላት መሻገር ኃይል የሚያስፈልጋት ከሆነ፣ አቅም እንዳጣት መንፈስ ቅዱስ ከነገረ ጸልይላት። በቃ ይሄ ነው። ይሄ ነው እንግዲህ የአካሉ ስራ ይሄ ነው። ጀምሩ፣ ጀምሩ፣ ጀምሩ። እንደ መራ ጸልይ፣ እንደ መራ ጸልይ፣ እንደ በራልህ፣ እንደ ተረዳኸው፣ እንደ መራህ ጸልይ። ደግሞ እውነት ነው፣ አትጠራጠረው። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ የቤቱ መስራች። አካሉ ሁሉ በፊታቸው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይፍሰስ፣ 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 ይምጣ፣ ያጥለቅልቀው፣ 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 ያጥለቅልቀው። እንደ ሐዋርያት ዘመን ያጥለቅልቀው፣ ያጥለቅልቀው። በመካከላችን ታላቅ ኃይል ይምጣ፣ ኃይል ይምጣ፣ ኃይል ይምጣ፣ ኃይል ይለቀቅ። ደከመን ጌታ ሆይ፣ ሰለቸን ጌታ ሆይ፣ ታከተን እንዲሁ መመላለስ። በቃ ዝም ብሎ መኖር አንፈልግም። ደከመን፣ ደከመን፣ ታከተን እንዲሁ መመላለስ። አሁን ኃይል፣ አሁን ኃይል፣ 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 ኃይል ያጥለቅልቅ። ይሄን ቤት እንደ ወንዝ ይሙላው፣ እንደ ወንዝ ይሙላው፣ ያጥለቅልቀው፣ መቆም እስኪያቅተው፣ መራመድ እስኪያቅተው ድረስ እያነሳ በህልውና ውስጥ፣ በመገኘት ውስጥ ይሄ ቤት ይዋጥ፣ ይዋጥ። የዚህ ቤት ክብር ይበልጣል ብለህናልና የዛ ቤት ክብር ነጸብራቅ አይደለም፣ ማደሪያ እዚህ አይደለም። እንዳደርክበት ቤት ይምሰል። ሃሌሉያ፣ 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 ሃሌሉያ። አቤት መንፈስ ቅዱስ እየሰራ እኮ ነው። እያለ ስራ አይደለም። የአባቴ ይሰራል እኔም እሰራለሁ እንዳለ ይሰራል መንፈስ ቅዱስ። እንዳትለቅ ጸልይ። እጁን እንዲያዝክ እጇን እንዲያዝ ጸልይ። በአንተ ካለው ጸጋ መካፈል ትፈልጋለች። በአንተ ካለው ጸጋ መካፈል ይብል ብድግ ነው የሚለው ወንድምህ። እህትህ ትነሳለች፣ ወንድምህ ይነሳል፣ ይራመዳል፣ ይሄዳል። ማንበብ ያልቻለው ያነበዋል ቃሉ። መጸለይ ያልቻለው ይጸልየዋል። ጾም ጸሎቱን ያቆመ የረሳው እንደገና መጾም ይጀምራል። መንፈሳዊ ነገር የጠፋበት ድሮ እኮ እንዲህ ነበር የሚለው የድሮው ነገር ይመለሳል። ምርኮው ይመለሳል። ብቻ እስቲ እሱ ይመላለስ። ሃሌሉያ፣ ሃሌሉያ። አዎ፣ በሚቀበል ልብ ነዋ። እጁ እንደዘረጋ ሰው፣ ሊቀበል እንደተዘረጋ ሰው፣ በልብህ የተዘረጋ የተከፈተ ልብ። በቃ ጌታ የሚፈልገው እንዲህ አይነት ጉባኤ ነው። ለመቀበል የዘረጋ፣ ከእሱ ለመቀበል የሚጠብቅ፣ ደግሞ እንደሚቀበል የሚያምን፣ እቀበላለሁ የሚል፣ አምናለሁ አለ ይሰጠኛል፣ ኃይልን እቀበላለሁ የሚል። ከዚህ በኋላ እንደ ቅድሙ አልኖርም፣ እንዳልኖር ያደርገኛል። ትናንትና ሳልችለው ያስለቀሰኝን ዛሬ እሻገረዋለሁ። ሃሌሉያ! እውነት ነው። አሜን፣ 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 አሜን። ጸልዩ፣ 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 ጸልዩ። እንደገና መነሳት፣ እንደገና፣ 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 እንደገና። እንዴ ተወርዶ ተወርዶ የት ይደረስ ነው? ደክሞ ደክሞ የት ይደረስ ነው? በቃ ዝም ብሎ ተደክሞ ተደክሞ መንፈሳዊን ድካም ተቀብሎት ዝም ብሎ አንቀበለውም። ኃይል አለ፣ የሚያነሳ ኃይል አለ። እንዲህ አልነበርክማው ወደዛ ወደ ነበርክበት መመለስ የሚችል የእግዚአብሔር ኃይል አለ። እሱን ወደ ተቀበልክበት ዘመን፣ ትተጋ ወደ ነበረበት ዘመን፣ ትሮጥበት ወደ ነበረበት ዘመን ያንን ትጋት ይመልሰዋል። ይምጣ፣ ይምጣ፣ ይምጣ። ይሄ ጉባኤ ይጥለቅለቅ። ይሄ ጉባኤን አጥለቅልቀው፣ አጥለቅልቀው። ልክ በቃል እንደተጻፈው ቤቱን ራሱ ሙላው፣ ቤቱን ይሙላው።
ይሄ ቤት መገኘትን ይሽተት፣ አንተን ይሽተት። ከክብር የተነሳ ጌታ የገባ እንኳን sense እንዲያደርገው። አንድ ቀን በድብቅ እዚህ ቤት ሰዎች ይዤ መጣሁ። እናንተ የላችሁም። አንድ እሑድ ከሰዓት ነው። እነዛ ሰዎች እዚህ ቤት ያሉ ሳይሆን በሌላኛው ሆነው የሚያመልኩ ናቸው። ገና ሲገቡ መንፈሱ እንዴት ደስ ይላል አሉ። ተንበረከኩ። ባዶ ቤት እኮ ነው፣ የላችሁም እኮ። የጌታ ቤት እኮ ያስታውቃል። ደጅ መስቀል ስላለው ብቻ አይደለም፣ በ church style አይነት ስለተሰራ ብቻ አይደለም። Building ኡ ውስጡ ያለው መንፈስ ነው ለውጡ። ሃሌሉያ! አናፍርም። ይሄ ነው እውነቱ። ሃሌሉያ! እግዚአብሔር ይመስገን። ጌታን እናመልከዋለን። ግን እጅ ለእጅ እንለቀቅና አሁን ደግሞ ወደ ሰይጣን ዞር ብለን አንዴ እንቃወማለን። በተቀበልነው በተሞላነው ኃይል አሁን እንደ ቅድሙ አይደለውም፣ እንተያያለን። አሁን በተቀበልኩት ኃይል ብለን ትላንትናችን የተዋጋንን ስንመጣ የመጣንበትን መንፈስ እየተቃወምን እንጸልያለን። ከተማው ላይ ያለውን መንፈስ እንመታለን። የልጆቻችን ጠላት የሆነውን፣ የእኛ ጠር የሆነውን፣ የትውልዱ ጠር የሆነውን፣ ከእኛ አልፈን ለትውልድ እንዳንተርፍ የሚያደርገውን፣ ከአንተ ያለፈን ህይወት እንዳትኖር የሚዋጋ፣ ብታስብ ስለ ራስህ እሱንም አቃተህ። ዝም አይባልም። ይሄ ዝም አይባልም። ሰው ይህንን ሰምቶ ዝም አይልም። ሬማ ላባዲ ተቃውሙት። ከወንበራችሁ ወጣ ወጣ ብላችሁ ይንቀጥቀጥ የዲያብሎስ መንግስት ይናወጥ። ኬፕራላማሽ አሜን፣ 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 አሜን። ሃሌሉያ። ተቃውሙ፣ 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 ተቃውሙት። ያንተ ጠላት የኔም ጠላት ነው። አንተን አላሻግር ያለህ የኔም ነው። በማህበር ነው የምንዋጋው። እንደ አንድ ሰው ሆነን ነው የምንዋጋው። ተቃውመው። መጽናናቴ ደመና። ኦ ሃሌሉያ! ጸሎቱን ከመዝጋቴ በፊት አንድ ደቂቃ እሰጣለሁ። በጣም እየተቃወማችሁ ጸልዩ። በመረዳት ተቃውሙት፣ በመመራት ተቃውሙት። ዛሬ ይሄ በመመራት ነው የምንዋጋው። ጌታ በልብ የሚያመጣውን ይሄን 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 በለው። ይሄ ነው የህዝቡ ጠላት፣ ይሄ ነው የትውልዱ ጠላት፣ ይሄ ነው በከተማው ላይ የሚሰራውን ያለው መንፈስ የሚልህን በለው። እሱ ነው ለውጡ። የእግዚአብሔር ልጆች መሆናችን እኮ በእግዚአብሔር መንፈስ መመራታችን ነው እኮ። አዎ በለው፣ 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 በለው። የሚመታ ነው። ዲያብሎስ ተብሎ ሌላ ጸሎት የለም፣ ውጊያ ነው። ሰይጣን ሲባል አብሮ የተያያዘው ተቃውሙት ነው። ሌላ ታሪክ የለም።
ድርድር የለም፣ ውይይት የለም ከእሱ ጋር። በኢየሱስ ስም ልቀቅ ነው። ተቃወሙት ነው የሚለው። ልቀቅ፣ በኢየሱስ ስም ልቀቅ፣ ልቀቅ፣ ከተማውን ልቀቅ፣ ህዝቡን ልቀቅ፣ ልቀቅ፣ በአንተ እጅ የተያዙት በሙሉ። ሃሌሉያ። እናመልክና እንጨርሳለን። ክብር ይሁን የማጽናናት ደመና፣ ክብር ይሁን ዙሪያዬን ከቦታልና፣ ክብር ይሁን፣ ክብር ይሁን ሚያቋርጥ አይደል ደስታዬ በሉታ። ክብር ይሁን ምንጩ አንተ ነህ ጌታዬ። ክብር፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ዙሪያዬን ከቦታልና፣ አዎ፣ አዎ፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን ምንጩ አንተ ነህ ጌታዬ። የልቤ ጉልበት፣ የልቤ ጉልበት ይንበረከካል፣ ይንበረከካል፣ መላቀቅ ክብርን ይሰጣል። ክብር ይሁን የልቤ ጉልበት፣ የልቤ ጉልበት፣ አዎ፣ ይንበረከካል፣ ክብርን ይሰጣል። ክብር ይሁን፣ ክበር፣ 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 ንገስ፣ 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 ክበር በሉት፣ ክበር፣ አዎ፣ ክበር፣ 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 ክበር። ሃሌሉያ። ሃሌሉያ። አንተን አንተን ይሸታል። ጸጋ ጸጋ፣ ኃይል ኃይል። እንዴት ደስ ይላል! መፈታት ደስ ሲል፣ በነፃነት ማምለክ ደስ ሲል፣ ከድካም መውጣት ደስ ሲል። የድካም ወራቶች እኮ ራሳቸው ደስ አይሉ። አቅም ማጣት እኮ ራሱ ደስ አይልም በራሱ። ግን ደግሞ አቅም ሲመጣ እንዴት ደስ ይላል! ደስ ሲል አቅም እያለ ይምጣ ፈተናው፣ አቅም እያለ። እግዚአብሔር ሆይ እናመሰግንሃለን። ስለ መንፈስ ቅዱስ ተመስገን። ክቡር ሆኖ አምላክ ሆኖ በእኛ ውስጥ እንዲያድር ስለፈቀድክ፣ ልጅ ኢየሱስ ከሰራው ስራ የተነሳ ልጅህን ኢየሱስን ለማክበር፣ ልጅህን ኢየሱስን እንድንከተል አቅም ለመስጠት በውስጣችን ስላለ ተመስገን። ዓለም ሳያየው፣ ዓለም ሳያውቀው፣ ሊቀበለው ሳይችል፣ እኛ ግን ተቀብለን በውስጣችን እንዲኖር ስላደረግክ ተመስገን። እንደ እግዚአብሔር ልጆች በመንፈስ እየተመራን እንድንኖር እርዳን። በመንፈስ ዕለት ዕለት እየተሞላን እንድንሄድ እርዳን። ጌታ ሆይ፣ ገና ያልተጓዝንባቸው ቀናቶች፣ ገና ያልሄድንባቸው ብዙ ይኖራሉ። በቃ እስክትል ከዚች ምድር የምንወሰድበት የመንፈስ ስራ ደግሞ ለዛች ቀን እኛን ማብቃት ነው። ኃይል እየሞላ ለዛ እንዲያበቃን ከነዛ ቀናት መካከል አንዱን ይሄንን ቀን እንዲህ እንዲሆን ስለፈቀድክ ተመስገን። ከዚህ በኋላ ስለምንሻገራቸው፣ ስለምንችላቸው፣ ስለምናሸንፋቸው፣ ያስለቀሱንን ስለምንስቅባቸው፣ ስለምንሻገራቸው ትግሎቻችን ሁሉ እናመሰግንሃለን።
ሁሌ በዚህ ብልህና ጥበበኞች እንድንሆን እርዳን። ያላንተ ኃይል እንደማንችል ገብቶን ትምክታችንና መደገፋችን በኃይል ላይ ብቻ እንዲሆን እርዳን። ሁሉ ለአንተ ክብር ይሁን ብለን ጸለይን በኢየሱስ ስም። ጌታን በጭብጨባና በእልልታ ማክበር እንችላለን። ጌታ ይባርካችሁ። ጌታ ይባርካችሁ። ተባረኩ። ልጆቻችሁን በፍጥነት ሄዳችሁ አንሱ።